ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ለዓለመ ዓለም አሜን። እግዚአብሔር አምላኬ ሆይ ከክፉ ነገር ጠብቀህ ሰላም አውለኝ።
ሰላም አደሩ።
እግዚአብሔር ይመስገን። ተቀመጥ እስቲ።
ምን ነው ልጄ፣ ምን ሆነሃል?
አባ፣ ሁሉም ነገር አስጠልቶኛል። ልመንን ነው።
እ? ምን ተፈጠረና? የተፈጠረውን ነገር ለምን በግልጽ አትነግረኝም ልጄ?
አባ፣ እጽዋቱ፣ መሬቱ፣ አራዊቱ ሁሉም አስጠልተውኛል። በቃ ብቻዬን መኖር ነው የምፈልገው።
በስመ አብ ወወልድ ወመንፈስ ቅዱስ። ምን ነው ልጄ? ገና ለገና ከጓደኛዬ ተጣላሁ ብለህ ነው በረሃ የምትሄደው? ፍጥረቱ ሁሉም ነገር ቢሆን ከእግዚአብሔር ጋር ከራስህም ጋር ካልታረቅክ ይቅር አይልህም። እግዚአብሔር ይቅር ካላለህ ደግሞ ውስጥ ሰላም አይሆንም። ይኸውልህ ልጄ፣ ውስጥም ሰላም ካልሆነ ብቸኝነት፣ ጭንቀት ብቻ ነው የሚሆነው።
አባ፣ ከልቤ የማምነው የኔ ነው የምለው ጓደኛዬ ካደኝ። ሚስጥሬን በአደባባይ ዘራው፣ ባዶ አደረገኝ።
ባዶ አደረገኝ? እንዴት?
ምን እንዴት አለው አባ? በቃ አሁን ከሰው ጋር መኖር አልፈልግም። ብቻዬን ጭው ያለ በረሃ ውስጥ ነው መኖር የምፈልገው።
ምን ተፈጠረና? ቆይ የሆንከውን ነገር ለምን በግልጽ አትናገርም ልጄ?
አባ፣ ምን እንዴት አለው? ሚስጥሬን በአደባባይ ዘራው። የማምነው ከልቤ የምለው ጓደኛዬ ነበር። በቃ አሁን ከሰው ጋር መኖር አልፈልግም። ብቻዬን ነው መኖር የምፈልገው።
ለምን ግልጽ አታደርገውም? ቆይ?
አባ፣ በቃ ብቻዬን ጭው ያለ በረሃ ውስጥ መኖር ብቻ ነው የምፈልገው።
ወቸው ጉድ! አንድ ነገር አስታወስኩ። ከ10 ዓመት በፊት ሁለት እጅግ በጣም የሚዋደዱ ጓደኛሞች ነበሩ። አንደኛው ኤፍሬም፣ አንደኛው ደግሞ ያሬድ ይባላል። እየሰማኸኝ ነው ልጅ?
አዎ አባ።
ምን አልኩኝ?
ሁለት የሚዋደዱ ጓደኛሞች ነበሩ።
አዎ፣ በደንብ ስማ። እና አንደኛው የሀብታም ልጅ ነው፣ አንደኛው ደግሞ የድሃ ልጅ ነበር። ታዲያ የሀብታሙ ልጅ ጓደኛውን ለመውደድ ኪሱን ሳይሆን ልቡን ነበር የሰጠው። እናም የሚያደርጉትን ነገር ሁሉ ሲሄዱ አንድ ላይ፣ ሲበሉ አንድ ላይ፣ ብቻ ብዙ ጊዜ አብረው ነበር የሚያሳልፉት። ብዙ ነገር የሚያደርጉት አንድ ላይ ነበር። እናም ኤፍሬም የድሃ ልጅ ነበር። በደሳሳ ጎጆ ውስጥ ኑሯቸውን ይገፋሉ። ያሬድ ግን የሀብታም ልጅ ነበር። አባቱ እጅግ አጥብቀው ይቆጣጠሩታል። ያሉትን ከማድረግ ወደ ኋላ አይመለሱም ነበር። እናም
ሂሳብ ደብተሬን አይተሽዋል?
ረጋ ብለህ ፈልገው።
እንደውም አገኘሁት። እሺ ካልሲን አይተሻለሽ?
የአንተ ልጅ ደግሞ መጨቃጨቅ ስትወድ በፈጣሪ ስም። ይኸውልህ እንካ። ከእንግዲህ ምንም ነገር እንዳትጠይቀኝ ሰማህ?
እባክሽ ምንም አልጠይቅሽም። ስሚ፣ አንድ ነገር ልንገርሽ። ስሚ፣ አንዷ እኛ ትምህርት ቤት እየመጣች ማለት ነው ዝም ብላ ትከታተለኛለች። እኛ class እየመጣች ዝም ብላ ታየኛለች። በቃ በሄድኩበት ሁሉ እየተከተለች እንደ ጥላ ትከታተለኛለች።
ማንን አንተ?
እና ምን ያንሰኛል? ቆንጆ ነኝ።
በጣም። አይ ፊት አስቂኝ ልጅ ሆነህ አይደለ እንዴ?
በይ አንቺን ብዙ ከሰሙሽ ብዙ ታወሪያለሽ። ይልቅ እንዴት ነው አምሮብኛል? ምን ዋጋ አለው? በመጀመሪያው አስተማሪያችን ስፖርት ያስተምራል። ገና በጠዋቱ እንደ ጦስ ዶሮ ግቢውን ያዞረናል። ከዛን ፖሊዮ እንደተከተበ ሕፃን ቁጭ ብዬ እውላለሁ። አንድ ነገር ግን ልንገርሽ፣ ለማንም አትናገሪም።
አዎ አልናገርም።
ምን መሰለሽ፣ እስከ ዛሬ ሮጥኩበት ቢለካ ምድርን ሁለት ጊዜ ይከባታል። ካላመንሽ ፈትሽ።
የኛ ቦልተን አልታወቀብህም እንጂ ኃይለኛ ሯጭ እኮ ነህ። በል ወሬውን ትተህ የሁለት ብር ስኳር ገዝተህልኝ ና። አፍጥነው እንካ።
እሺ።
ሂድ።
ማኪ ለ group ስራ ብየዋለሽ። ቻው።
ወይኔ ማኪ ሰራልኝ ማለት ነው። ቆይ ትመጣ አይደለ እንዴ? ወይኔ።
እናንተ ምንድን ነው ገና በጠዋቱ የምትጨቃጨቁት?
አይ እማዬ፣ ይሄ ልጅሽ ጉድ አድርጎኝ ሄደ እንጂ።
እሱን ላይ ጉድ የሚሰራሽ። በይ እንግዲህ አሁን ሻዩን አፍዪ፣ ለቅሶ አለብኝ ልሄድ ነው። ቶሎ በይ።
ሻዩንማ ልጅሽ ይዞት ሄዳለሽ።
ይዞት ሄደ። አንቺ አይነቱ ጨካኝ ነሽ እባክሽ። ሻዩን ይዞ ሲሄድ ዝም አልሽው? ለመሆኑ ሻዩን ይዞት ሄደ በምንድን ነው? በፔርሙዝ ነው ወይስ?
አይ እማዬ፣ እንደሱ ማለት እኮ አይደለም። ልጅሽ ኤፍሬም ስኳሩን ይዞት ሄደ ነው ያልኩሽ።
ጉድ እኮ ነው። ስኳሩን ይዞት ሄደ። በይ እንግዲህ ሻዩን ያለውን አቅርቢ፣ አመስግነን እንመገብ።
እሺ እማዬ እንዳልሽው።
አይ እዚህ ቤት እንደው ገና ጉድ ይሰማል አይደል እንዴ?
ነይ እማዬ ወደዚህ ጋር። ነይ ቁጭ በይ።
በይ እንግዲህ።
ብይ እማዬ።
እኔ የምልሽ ግን እንዴት ነው ቤተክርስቲያን እየሄዳችሁ ጸበሉን እየጠመቃችሁ ነው አይደለ?
አዎ እማዬ፣ እየሄድኩ እየተጠመቅኩ ነው። ኤፊም እንደዛ።
ጎበዝ እኮ ናችሁ የኔ ልጆች። ከአባታችሁ የወረሳችሁትን የሃይማኖት ትከል እናንተ ጋር እንዲኖር እፈልጋለሁ። በርቱ።
እሺ እማዬ፣ የአባታችንን ቃልማ መቼም አልረሳው።
ብይ እንግዲህ።
እሺ እማዬ። እማዬ፣ አጎታችሁን አስተዋውቃችኋለሁ ብለሻል ነበር፣ ዘነጋሽው እንዴ?
በፍጹም አልረሳሁትም። እንደውም አሁን አድራሻውን ስላገኘሁ እንደውም ያችን ደብዳቤ በፖስታ ቤት አሁኑኑ እልክላታለሁ።
እሺ ቢያ።
ከሁሉ በላይ ሰላም እግዚአብሔር ይብዛል እያልኩኝ ውድ ወንድሜ እንዴት ነህልኝ? እኔ በጣም ደህና ነኝ፣ ልጆቼም ደህና ናቸው። አንተ ጋስ ቤተሰቦች ሰላም ናቸው? ወንድሜ ከተለያየን ይኸው ድፍን 15 ዓመት ሆነን አይደል? መለያየት ምን ያህል ከባድ እንደሆነ አውቃለሁ። አበራ፣ አሁን ሰዓት ልጆቼ ስለ አንተ ነግራቸው ሊያገኙ ይፈልጋሉ። እኔ የምልህ ግን ወንድም አለም ያለፈውን ነገር ይቅር ተባብለን ለመኖር ወስኛለሁ። አንተስ ምን ትላለህ ወንድም አለም? እርግጠኛ ነኝ ያንን ባህሪን እንደተውክ። አንተ ባመጣኸው መዘዝ ቤተሰቦቻችን ተበታትነዋል። አንተ በጫርከው ሰዓት ሁሉም ነገር ተበለሻሽቷል። ወንድም አለም አሁን ልወቅስ ሳይሆን ሁሉንም ነገር ረስተህ ተገናኝተን እንደ ድሯችን እንሁን እያልኩ ነው። አሁን ላይ አጠገቤ ከልጆቼ በቀር ወዳጅ ዘመድ የምለው ማንም የለኝም። ወንድም አለም ያኔ በህፃንነት ያያቸው ሁለቱ ልጆቼ ትልቅ ሆነውልኛል። ስለ አንተ እየጠየቁኝ ስለሆነ እንገናኝ እያልኩ ነው። እሺ እሺ እንደምትለኝ ተስፋ አደርጋለሁ። ባለቤትህ ማርታንም ሰላም በልልኝ። መልካም ጊዜ። ቻው።
የማይታመን!
አዳነች በሕይወት አለች ማለት ነው። ጌታዬ ሆይ ተመስገን። አረ እንገናኛለን፣ እንገናኛለን። እህት አበባዬ በጣም ናፍቀሽኛል። ደግሞ ሁለት ልጆችሽ እንዴት እንደናፈቁ።
ደህና አደርክ? ምነው በጠዋቱ ብቻ ነው ጀመርክ?
ባወራም አትፍረጂብኝ። በጣም ደስ ብሎኝ ነው።
ምን ተገኝቶ ነው እባክህ?
ሀብት፣ ጸጋ፣ እህት አበባዬን አገኘኋት። ደስ አይልም?
ደስ ይላል።
በጣም እንጂ። ሀገር ውስጥ አለ የተባለ ባለ አግብታ ነበር የምትኖረው። የእነሱን ሀብት ንብረት ማን ቆጥሮ ይጨርሰዋል? የፋብሪካው ብዛት ብትይ፣ ወርቅ ቤት ብትይ፣ ምን የሌላቸው ነገር አለ? ባሏ ሞቶ ብቻዋን ያስተዳደረች ነው የምትኖረው።
እና ቢኖራቸውስ?
ምን ጥያቄ አለው? አብረን እናድጋለና እንበለጽጋለን። ላለው ይጨመርለታል ሲባል አልሰማሽም?
ይሁንልሽ። ሰሞኑን መጥፎ መጥፎ ህልም እያየሁ ነው። በጣም ጨንቆኛል።
ወይ ጉድ! ያንቺንም ደግሞ ማለቂያ የለውም።
እውነቴን እኮ ነው። አንተ ምንም አላየህም?
ማ እኔ መቼ አስተኝተሽኝ የማየው? በይ በይ፣ አንቺ ከሰሙሽ እንደ አባይ ወንዝ ማቆሚያ የለሽም። የሆነች የሚሄድበት ቦታ አለች። ቻው።
አይ እንደው ያየሁትን የሚመስል ቦታ ለያሬድ ነግረዋለሁ። ያሬድ፣ አንተ ያሬድ!
አቤት እማዬ፣ ፈለግሽ?
ዛሬ ምን የመሰለ ህልም አየሁ መሰለህ?
የአንቺ ህልም መቼ ሆንን ሳታይ የምትነሺው? እሺ ምን አየሽ? ንገሪኝ።
በትልቅ ሜዳ ላይ የሄድኩ ይመስለኛል። ዝናቡ ሰማዩ ደመናው ሸፍኖታል። መብረቁ ደግሞ ድዱ ዷ ዷ ይላል። ከዛ ዝም ብዬ እየሄድኩ እያለ ከፊቴ ትልቅ አንበሳ አይመጣም መሰለህ?
ከዚያስ አባረረሽ? በላሽ እንዴ?
እስቲ ተረጋጋ። አንበሳው ጉምድድ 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 እያለ ወደ እኔ መጣ። ከዛ እኔ ማርታ ደግሞ ልክ እንደ እትዬ ጣይቱ ጀንን ብዬ ቆምኩ። ከዛ አንበሳው አፉን ከፍቶ ሊበላኝ ሲል ምን ከዚህ ያለው ብንን ብዬ ተነሳዋ።
ከዚያስ? እንኳንም ነቃሽ፣ ተበልተሽ ነበር። በይ እማዬ፣ ኤፍሬም ጋር ቀጠሮ አለኝ፣ ቶሎ እመጣለሁ። እሺ?
ኤፍሬም ያንን መናጤ ልጅ እንዳታገኘው አላልኩም ነበር?
እማዬ፣ ኤፍሬም እንደዚህ ስትዩ ስንት ቀን እየሰማሁሽ ነው። ሁለተኛ እንደዚህ እንዳትዪ።
ምን አልክ አንተ?
ምንድን ነው የምትይው እማዬ? ለጓደኝነት መስፈርቱ ገንዘብ ነው? ገንዘብ ሳይሆን ዋናው የሚያስፈልገው ፍቅር ነው።
አውርተህ ልቡ ልቅ ብሏል።
ባይሆን እንዲህ ከምትጨቀጭቂኝ የማትፈልጊውን 200 ብር ጣል አድርጊብኝና ልጥፋልሽ።
ቆይ እስቲ በየጊዜው የምትወስደውን ብር ምን እያረከው ነው?
ትልቅ ፎቅ እየገነባሁበት ሲያልቅ እጠራሻለሁ።
ኧረ እባክህ በል በጊዜ ግባሽ።
ቶሎ ቢያሽ ብሩ።
ኧረ ቀስ፣ ኧረ ቀስ።
ወይ
ቀጠሮ አለ። ወደዛ እየሄድኩኝ።
ቆጠራ? የምን ቆጠራ?
ቀጠሮ ነው ያልኩህ። አትሰማም እንዴ? ይኸውልህ ማታ ላመሽ ስለምችል አባዬ ሳይሰማ በሩን ቀስ ብለህ ክፈትልኝ።
ብሩን? የምን ብር? ማይሰጠኝ።
ይሄ ሰውዬ ጤና የለውም እንዴ? በሩን ነው ያልኩህ።
አሃ እንደዛ ነው እንዴ ያልከው? ችግር የለውም ግን እንዳታመሽ። ትንሽ እንቅልፍ ወሰድ ካረገኝ ውጪ ማደር ነው።
ቀልደኛ ነህ እባክህ። ለማንኛውም ቻው።
ብላቸው። ማንን ነው የምበላው? ይሄ ጤናም የለውም እንዴ? ፀሐይዋ ደግሞ እንዴት ነው የምታቃጥለው? አይ ብሎ።
እና ማክዳ ትሁት ልጅ ነበረች። የልብ ህመም ስለነበረባት ብዙ ጊዜ ትወድቅ ነበር። እናቷ እንጨት ለቅማ ከምታገኘው ጥቂት ሳንቲም እሷን ለማሳከም ትታገል ነበር። በአንጻሩ ያሬድ የሀብታም ልጅ ስለነበር የሻይ እያሉ ከሚሰጡት ሽርፍራፊ ሳንቲም እነሱን ይረዳቸው። ነገር ግን እሷ ትምህርቷን በዚህ በህመሙ ምክንያት አቋርጣ ነበር።
ሰላም ለዚህ ቤት እንዴ!
ማኪ ምን ሆንሽ? ምን ሆንሽብኝ ማኪ? አመመሽ እንዴ?
ማኪ ምን ሆነሽ ነው? ትኩሳት አላት። ምሳሽን በላሽ? እቴቴ ምሳዋን በላች እንዴ?
አረ ከነጋ ምንም አልቀመሰችም። አሁን ገና እኮ ነው ከሆስፒታል የመጣ።
እና ምን አላችሁ? እንዴ ቴቴ አታስጨንቂኝ እንጂ።
በቃ ምንም ተስፋ የላችሁም ነው ያሉን።
ተስፋ የላችሁም ማለት?
በ2 ወር ጊዜ ውስጥ ከውጭ ሀገር ሄዳ ካልታከመችና ለሕክምናዋም 500,000 ብር ካላመጣት
እንዴ
ማኪ ማኪ ትሞትብኛለች።
ማኪ ምን ማለት ነው? እንዳጨ እንዴ ማኪ ምን ትሆናለች?
ማኪ
ማኪ እኔ አለሁልሽ፣ አትሙች። እኔ ከየትም ከየትም ብዬ አሳክምሻለሁ።
እባክህ ፈጣሪ፣ እባክህ ፈጣሪ፣ እሷን ከምትወስዳት እኔን ሺህ ጊዜ ውሰደኝ።
ምን ማለት ነው? ምን እንዳልክ እንደሆነ ታውቃል?
አዎ ይታወቀኛል። እሷን ከሚወስዳት እኔን ሺህ ጊዜ ቢወስደኝ ይሻለኛል። ለእኔ ስህተት አይደለችም?
እማዬ ደህና ነኝ እኮ፣ ምንም አልሆንኩም እኮ። ያርዬ አታልቅስ፣ ምንም አልሆንኩም፣ ደህና ነኝ አልኩ። እማዬ ደህና ነች በይው፣ ምንም አልሆንኩም። አሁን ይሻለኛል።
አንተ ደግሞ ተተባልክ አይደል እንዴ? አታልቅስ በቃ። እንደውም አሁን ተነሱ፣ እጃችሁን ታጠቡ፣ ምሳ ላቅርብ፣ ተነሱ።
አንተ ብሎ እኔ በልቻለሁ። በይ ምን ነገርሽ ነገር አለ?
ምንድን ነው እንዴ? አንተ እሱን ተወውና አድርስ ያልከውን አደረስ። አንተ እኮ ቀልበ ቢስ ነህ። አመጣህልኝ?
ኧረ አልረሳሁትም፣ አምጥቼዋለሁ።
ጎበዝ እኮ ነው የኔ ልጅ፣ እደግልኝ፣ ትልቅ ደረጃ ድረስ።
አሜን።
እንዴት እሱም ብቻ ነው እንዴ የምትመርቂ? እኔ ልጅሽ አይደለሁም?
ወይ ያሬድዬ፣ አንተም እድግ በልልኝ፣ ትልቅ ደረጃ ድረስ።
አዎ አብረን ያመጣ ነው።
ጎበዝ እኮ ናቸው። በሌላ አለ አምጣ። አዎ አሁን ትልቅ ነገር ያላችሁትን ንገሩኝ። ምንድን ነው?
ውጤት እኮ መጣ።
ስንተኛ ወጣ?
እኔ ልጅሽ ጥሬ ግሬ ሌትና ቀን አጥንቼ ከ65ኛ 63ኛ ነው የወጣሁት።
ጎበዝ እኮ ነው የኔ ልጅ፣ በርታ። ከወጡ አይቀር ተለቅ ተለቅ ያለው ነው እንጂ አንበሳ። ምን ነው ያሬድዬ፣ አንተስ አንገትህን ደፋ እኮ። አንተስ አታነብም እንዴ?
ኧረ
አይ እማዬ፣ ያርዬማ ወይ አንደኛ ወይ ሁለተኛ እኮ ነው የሚወጣው።
ምን ነው ያሬድዬ፣ አታነብም እንዴ? እንደሱ ከወጡ አይቀርማ እንደ ኤፍሬምዬ 63ኛ 65ኛ ነው እንጂ የምን አንደኛ?
አንደኛ ወጣ ብለህ አትናገር።
እባክህ እሷ አንደኛ ትልቅ ትልቅ ቁጥር ነው የሚያስፈልገው።
ይሻላል።
አዎ።
እማዬ አጎታችሁን አስተዋውቃችኋለሁ ብለሻል ነበር እንዴ?
ማየው አሁን ደብዳቤ ልኮልኛል። ችግር ላይ ነኝ ብሏል። እመብርሃን ከችግሩ ታውጣ። እሱማ ጊዜው እየደረሰ ነው፣ አስተዋውቃችኋለሁ። በል ተነስ፣ እስክሪብቶና ወረቀት አቀብል። ምነው አንተ ቆየ እንጂ አታመጣውም እንዴ?
ቆይማ ይኸውማ።
እስክሪብቶ
ይኸው።
በሉ እንግዲህ እኔ መጣ ወደ ውስጥ ልግባ።
ይሻላል።
አዎ ይሻላል። እያያችኋት እንግዲህ።
አሁን ምን ይሰማሻል?
ምንም አልሆንኩም አይባልም እኮ። አሁን ሐኪም ቤት ሄደሽ ትታከሚያለሽ። እሺ?
አትጨናነቁ። ምንም አልሆንኩም።
በል ኤፍሬም ተነስ፣ ይህንን አድርሰና።
ከዚያማ በዚህ ሁሉ ፈተና ውስጥ እንደጸኑ ነው። ሁለቱም ግን ፍቅር ከምንም በላይ አንድ አድርጎ አሳስሯቸው ነበር።
ከዚያስ ምን ሆኑ?
ከዚያማ እነ ያሬድ ቤት ድግስ ተደግሶ ነበር።
የምን ድግስ?
የሞት ድግስ። አበራ ኤፍሬምን ምስኪኑን ሊያስገድለው ሰዎችን ቀጥሮ ነበር። እነሱም ደግሞ ይጠባበቁት ነበር። ታዲያ ኤፍሬም የተላከውን ፖስታ ለማድረስ ያሬድን ሊጠራ ወደ ቤቱ ሄደ።
ከዚያስ?
አሉ ትሰማኛለህ? ጉዳዩ በጣም አንገብጋቢ ስለሆነ በፍጹም ከዛሬ ማለፍ የለበትም። ብሩ አያሳስባችሁ፣ 10,000 ብር ከፍላችኋለሁ። በጣም ጥሩ። ቻው። ማርታ፣ ማርታ፣ አትሰማም እንዴ? ተኝታ ይሆናል እኮ። ማርታ!
አቤት፣ ፈለከኝ? ስራ እየሰራሁ ነበር። ግን በሰላም ነው የፈለከኝ?
ምን ሰላም አለ? ምን ያልተፈጠረ ነገር አለ? ዛሬ ግን ፍጻሜ ይሆናል። በቃ ከአሁን በኋላ ምንም የሚያስጨንቅ ነገር አይኖርም።
በስንቱ ተጨንቀህ ትችላለህ። ኧረ ፈታ በል አንተ ሰው። ባይሆን የምነግርህ ትልቅ ነገር አለኝ። ትልቅ ነገር።
ምንድን ነው ትልቅ ነገር?
ምንድን ነው ደነገጥክሳ?
አይ ወዲህ
ምን መሰለህ ነገሩ።
ቆይ አንዴ። መኩሪያ፣ መኩሪያ፣ መኩሪያ!
አቤት ጋሽ፣ ጠሩኝ።
ግቢውን በደንብ ነቅተህ ጠብቅ። ማንም ሰው እንዳይገባ። ሰምተኛል አይደል?
በሚገባ በደንብ ነው የሰማሁት።
በጣም
ማንም አይገባም።
በጣም ጥሩ። ማን ነው ኤፍሬም የሚሉት መናጢ ከመጣ እዚህ ግቢ ድርሽ እንዳይል ሁለተኛ።
ደራሽዋ? የምን ደራሽዋ ጋሽዬ?
አንተ ሰውዬ ጤና የለም እንዴ? አስማ ድርሽ እንዳይል።
አሃ ችግር የለው፣ ማንም አይገባ፣ ወፍ እንኳን አይገባ።
ሞክሬ፣ እኔ እኮ ነኝ ኤፍሬም።
ኤፍሬም ፈልጌ ደፋር ነህ እባክህ። ኧረ የለም ብያለሁ። የለም ከዚህ ካልክ በዚህ ዱላ ማዳመጫ እንልህና ኧረ ከረሜላ ተባረክ እንጂ። በል እንግዲህ እጠራልሃለሁ፣ ግን መግባት አይቻልም።
ኧረ እዚሁ ቆሜ ነው የምጠብቅህ።
ኧረ ከረሜላ አሁን ይህችን ጉቦ መሆኗ ነው። አይ ከረሜላ። ያሬዶ፣ ያሬዶ፣ ያሬድ፣ ያሬዶ!
ጋሽዬ።
ያሬድን ሰው ይፈልጋል በሉት።
ማን ነው የሚፈልገው?
ኤፍዬ።
ማን?
ኤፍሬም ነው።
ኤፍሬም? ምን አልክ አንተ ደደብ? ማንም እንዳይገባ አላልኩህ? አይኑን ማየት አልፈልግም። አባርልኝ።
አይንህን ሲኒንገባ አውጣልኝ።
አይን አባ ይውጣ። ይህን መናጤ አይኑን ማየት አልፈልግም። አሁን አስወጣልኝ።
እሺ ደግ አይቆጡ፣ በቃ ይቀመጡ።
Hello ጋሼ፣ ግብዳው ነኝ። ወደ እናንተ እየመጣ ነው። ልፈጽመው? እሺ እሺ።
አንተ ጥላቢስ አልሄድክም እንዴ እስካሁን?
አረ ተረጋጋ እንጂ የለም እንዴ?
ምን አባ ገባ? ሁለተኛ እዚህ ድርሽ እንዳትል።
ምን ሆነህ ነው?
ሂድ ብያለሁ፣ ሂድ። ኋላ እጅ ላይ ሰበብ እንዳትሆን።
አቤት አባዬ፣ ፈለከኝ?
አዎ እኔ ነኝ የፈለኩህ። ና እስቲ ቁጭ በል። ትምህርት አሪፍ ነው?
ጥሩ ነው አባዬ፣ ምንም አይልም። ውጤቱ ከተነገረ እኔ ሁለተኛ ወጣሁ፣ ኤፍሬም ደግሞ አንደኛ ወጣ።
ምን አልክ?
ምን ነው አባዬ፣ ቅር አለህ እንዴ?
እንዴት ቅር ይለኝ? እንዴት ሁለተኛ ትወጣለህ? አንደኛ መውጣት ሲገባ እንዴት?
ተረጋጋ እንጂ አባዬ፣ በሚቀጥለው ሴሚስተር አሻሽላለሁ።
አሁን እንዴት ሁለተኛ ትወጣ? የኤፍሬም የሚሉት መናጤ እያለ ጉድ እኮ ነው እባካችሁ።
ምንድን ነው ጭቅጭቁ? ያሬድ ምንድን ነው? ምን አጠፋ ደግሞ?
ወይኔ አበራ፣ ተዋረድኩልሽ፣ ጉድ ሆንኩልሽ።
ኧረ እባካችሁ በጭንቀት ልትገሉኝ ነው እንዴ?
አንቺ አትጨነቂ፣ እኔ ራሴ የማደርገውን አውቃለሁ። በጣም ጥሩ ጎበዞች እኮ ናችሁ። ያለምንም እንከን ፈጸማችሁት። ያያችሁ ሰው ነበር። በጣም ጥሩ። ቻው።
ተገላገልኩ። ምኑን ነው?
የስራ ጉዳይ።
ኤፍሬም፣ ምን ሆኖ ነው? ኤፍሬም!
ምንም አትሆንም። እሺ ኤፍሬም፣ ኤፍሬም ምንም አትሆንም። እንዴ!
ውድ ወንድሜ እንዴት ነህልኝ? በቀደም የላከኝ ደብዳቤ ደርሶኛል፣ አመሰግናለሁ። ወንድም አለም አግኝቶ ማጣት ምንኛ ክፉ መሰለ። እኔ እህት ባለቤቴ ከሞተ በኋላ ሀብት ንብረታችን በባንክ ዕዳ ተይዞ ተወርሷል። እጃችን ላይ እንኳን ሚሊዮን ብር 3 ብር የለንም። አበራ ከድሮ ጸባይ አሁን ትሻላለህ ብዬ ነበር። እንደ አንተ ግን የፈለግከውን ነገር አንተ ያው ነህ፣ ለሰዎች የማትራራ ነህ። አላስተዋልክ ይሆናል እንጂ ከእናቴ ቤት ጀርባ በደሳሳ ጎጆ ውስጥ ከሁለት ልጆቼ ጋር እየኖርኩ ነበረ። አንተ ግን ያው ነህ። ከዛሬ ነገ ትሻሻላለህ በማለት ብዙ ታገስኩ። አሁን ግን በቃ ማትሻሻል ሰው ስለሆንክ ነገ ጀምሮ አንተ ባለፍክበት ላላልፍ ወስኛለሁ። ልጄ ኤፍሬምም ቢሆን ድጋሚ የያሬድን አይን አይ በጨዋ ደንብ ተንከባክቤ ያሳደግኩት ልጄ የአንተን የሚያበላሽ ከሆነ ከተማውን ስለምለቅ አታስብ። ለማንኛውም ያሬድ ማለት ለእኔ ኤፍሬም እኩያ ማለት ነው፣ ልጄ ነው። ምናልባት እኛም ቢያጣና ቢጨነቅ ከታች በጻፍኩልህ ስልክ ቁጥር ደውልልኝ። አግኝቶኝ ስላልሆነ እንዳትደውል። ወንድም አለ ባለበት ሁሉ መልካም እመኝልሃለሁ። የአንተው እህት አዳነች።
የታለ ስልክ? አምቡላንስ ጥሩልኝ! አምቡላንስ! ወይኔ አበራ ጉሎቱ ማታ ማታ ቶሎ በይ ጨርቅ ይዘሽ ነይ።
አዎ ልጄ፣ አበራ በሰራው ስራ ተጸጽቶ ይቅርታን ፍለጋ ንስሐ ገባ። እና ይቅርታ አደረገ።
አባ፣ ማክዳስ ተስፋዋ እንደመነመነ ቀረ።
ይቅርታ ምን ያክል ኃያል እንደሆነ ያታይ። እግዚአብሔር ቢዘገይም የሚቀድመው ነው። ይህ ሁሉ የሆነው ነገር ማክዳን እዚህ ሁሉ ችግር ውስጥ ከቷታል። ነገር ግን ሙሉ ወጪዋን ሸፍነው እንድትታከም ለማድረግ ቻሉ። በሰላምና በተድላ እየኖሩ እድሜያቸውን ለረጅም ሰዓት በደስታ አብሮ መግፋት ጀመሩ።
ፍቅር ይታገሳል፣ ቸርነት ያደርጋል፣ ልብን ሐሴት ሞልቶ ሰላምን ይሰጣል። ፍቅር ሁሉን ያምናል፣ ሁሉን ተስፋ ያደርጋል። በፈተና ጊዜ እግዚአብሔር ያጽናናል። በፈተና ጊዜ እግዚአብሔር ያጽናናል።